ስንል ድሮ ድሮ ወታደራዊ ስፖርት ስሩ ተብሏል። ዶክተር አብይ ስፖርት ስሩ ጤንነታችሁን ለመጠበቅ ብለዋልና ድሮ ወታደራዊ እንትን እንዴት ነበረ? ጠፋብኝ። ቀኝ ግራ ቀኝ ግራ ቀኝ ግራ ቀኝ ግራ ቀኝ ባለበት ቁም ይባል ነበር። ድሮ ነው በእኛ ጊዜ። ስለዚህ ይሄንን መማር ሙሉ ሰው ያደርጋል። ተደራይ ባለበት ሂዳ ግራ ቀኝ ግራ ቀኝ ግራ ቀኝ ግራ ቀኝ ግራ ቀኝ ግራ ቀኝ ባለበት ቁም ሲባል ይባልና ይሰጣል። ይሄ ሙሉ ሰው ያደርጋል። ሙሉ ሰው ለመሆን ወታደር መሆን ነው። አገር ኢትዮጵያ ብሎ ለመጣራት ወታደር መሆን ነው። ወታደር ስትሆን ሙሉ ሰው ትሆናለህ። ስለ ሀገር በኩራት ትናገራለህ። ስለ ሀገር ታቅራራለህ። ሀገር በፌስቡክ አይቆምም። ሀገር በአሉባልታ በሀብት አይቆምም። ሀገር ሀብታም ብትሆን ወታደር ካሌለ አይቆምም፣ ሀገር አይቆምም። ስለዚህ ሙሉ ሰው ሆነ ስለ ሀገር ለማውራት ልጅህን ሂድ ወታደር አገልግል ሙሉ ሰው ትሆናለህ በሉና ልጃችሁን መርቃችሁ ወደ ወታደር ላኩ። ዶክተር አብይ ተሸንፎ ነው ለወጣቱ ወታደር ሁን ሲባል እየየ አብይ ተሸንፏል፣ ወይኔ አብይ ተሸንፏል፣ እየየ አብይ ተሸንፏል፣ አብይ ተሸንፎ ነው ወታደር ሁኑ፣ እዛ ባድሜ እንትን መቀሌ ሰው ላይ አልቆ ነው። ደህና ናችሁ? ገብታችኋል እንዴ? ገብታችኋል እንዴ? እኔ እኮ ያልገባችሁ መሰለኝ። ከገባችሁማ ወታደራዊ ትምህርት አስተማራ ባለበት። ቆይ ይሄን ጃኬት ላስገባ፣ ከበረደ ብዬ ነው ይዤ የመጣሁት። አይበርድም። ዛሬ ወታደራዊ ስልጠና እንማራለን። ወታደር ሙሉ ሰው ሲያረጋል እዛ ባለበት ሂድ ሲባል ቀኝ ግራ ቀኝ ግራ ቀኝ ግራ ቀኝ ባለበት ቁም ትልና ትላለህ። ይሄ ሙሉ ሰው ያደርጋል። ትማራላችሁ። እዛ ዱብ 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 ትላላችሁ። ይሄ ቱታ በየመንገዱ ገዝታችሁ የምትለብሱት ቱታ አይደለም። እዩት። ይሄ አትሌት መለሰ ፈይሳ የሮጠበት ቱታ ነው። ድሮ ይሄ የወንድሜ ውርስ ነው ማለት ነው። ለዛ ነው የለበስኩትና ዛሬ ሰንበት ነው፣ ነገ ሰኞ ነው። ያው አንዳንድ ነገር እናወራለን ብዬ ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ ለሰው ልጆች ወታደር ወጣት ወታደር ሁኑ ሲል ሳይሆን አይደለም እያለው፣ ሳይሆን ሂድና ተዋጋ አይደለም ያለው። እሱ ያላለፈበትን መንገድ አይደለም የመከረው። አንዳንድ ፖለቲከኛ ለሀገር ሙት የሚለው ራሱ መሞት የማይፈልገውን ነው። ራሱ መሆን የማይፈልገው እንኳን ራሱ ልጁን መርቆ መላክ የማይፈልገው፣ ሀገር ሊወድ የሚፈልገው እሱ በገንዘቡ የደሃ ልጅ ገዝቶ ወታደር አድርጎ መግደልና ከዛ ጀግና የመከላከያ ሰራዊት ማለት ይፈልጋል። የደሃ ልጅ በገንዘብ ገዝተህ አይደለም ሀገር የምትወደው። እዚህ አሜሪካ ደስ የሚሉ በጣም ሀብታሞች ከሀብታቸው በላይ ሀገራቸው መኖር ስለሚፈልጉ ምን ያደርጋሉ? ልጆቻቸውን military service እንዲያገለግሉ ያበረታታሉ። አሜሪካ አሜሪካ የሆነችው ባሉት ሀብታሞች ሳይሆን ባሉት military አቅሟ ነው። ባሉት ሀብታሞቿ ሳይሆን ባሏቸው military አቅማቸው ነው። ክቡር ጠቅላይ ሚኒስቴር ስለተሸነፈ አይደለም ወጣቱን ፖሊስና ወታደሩ ነው የሚለው። እራሱ በ12 ዓመቱ ወታደር ሆኖ ስላገለገለ የውትድርና ቤት ስነ ምግባር ስለሚያውቅ ነው። ወታደር ስትሆን ሙሉ ሰው ትሆናለህ። ሙሉ ሰው፣ ጎዶሎ ሰው አትሆንም።
ሀብታም ብትሆን ጎዶሎ ነው ስለ ሀገር ፍቅር ላይ። ኢንጂነር ብትሆን ጎዶሎ ነው ስለ ሀገር ፍቅር ላይ። ዶክተር ብትሆን ጎዶሎ ነህ በሀገር ፍቅር ላይ። በሀገር ፍቅር ላይ ሙሉ ሰው የሚያደርግህ military አገልግለህ ስትወጣ ስለ ኢትዮጵያ ለማውራት ደረጃ አንድ ላይ ትቀመጣለህ፣ ማዕረግ ላይ። ሌሎቹ ካንተ ቀጥሎ ነው የሚሰለፉት። ለምን? እነሱ በብራቸውና በእውቀታቸው እንጂ አገር የወደዱት የማይተካውን ህይወት የሰጠው አንተ ነህ። በዚህ አጋጣሚ ታማኝ በየነን ላደንቅ ልወድ እፈልጋለሁ። Military አላገለገለም፣ ወታደራዊ እዝ ውስጥ አላለፈም። ግን ለውትድርና ወታደሮች ያለው ፍቅር በጣም የሚገርም ሰው ነው። ያ ነው ሀገር በማን እንደምትከበር military ሆነህ ስታቅ። ከዛ አሁን እዚህ ፌስቡክ ላይ ያሉት በፌስቡክ ላይ ቁጭ ብሎ ከኔ እኩል ሀገር ፍቅር ማውራት ባንዲራ ለብሶ ሲጮሁ እስቃለሁ። እኔ በጣም እስቃለሁ አንዳንድ ጊዜ። ሀገር አንድ ቀን ወታደራዊ service ካገለገልክ ከፌስቡክ ላይ ዶክተር አንተ ትበልጣለህ፣ ትበልጣለህ። አንድ ቀን ነው እኮ የምልህ። ይሄ ውጊያ አውደ ውጊያ ተሳትፎ አይደለም። ማሰልጠኛ ገብተህ አንድ ቀን ለሀገር አንድ ቀን ምሽግ ውስጥ አድረህ በማግስቱ ከሰራዊት ከወጣ አንተ ከዛ ዶክተር ወይ ፕሮፌሰር ከዛ ሀብታም ለኢትዮጵያ ትበልጥላታለህ። ምክንያቱም ሀብታምና ዶክተር military ካሌለ ሀብቱም የለም፣ ዶክተሩም የለም፣ ኢንጂነሩም የለም፣ ፎቁም የለም። ስለዚህ ጠቅላይ ሚኒስቴር ዶክተር አብይ አህመድ ለወጣቱ ትውልድ ሙሉ ሰው እንዲሆኑ military ላይ ግቡ፣ በፌስቡክ አገር አይከበርም ሲል እንደ መሪ ያንን ሰንሰለት አልፎ ሳይመጣ በድሃ ልጅ ሙቱ ብሎ ሳይሆን ራሱ military ሆኖ አገልግሎ ነው። Ranger ለብሶ አንድም ቀን ይሁን ሁለት ቀን ምሽግ ውስጥ አድሮ ነው። ምሽግ ውስጥ አድሮ አንድም ቀን ሁለት ቀን። አብዛኛዎቹ አክቲቪስትና ፖለቲከኞች፣ ዶክተሮች ሀገራቸውን ይወዳሉ። እነሱ መሞት አይፈልጉም፣ ልጆቻቸውም እንዲሞቱ አይፈልጉም። ሀገር የሚከበረው በገንዘብ ነው? ሀገር የሚከበረው ዶክተር በመሆን ነው? አይደለም። ከዶክተርም ከፕሮፌሰርም ከሀብትም በላይ ሀገር ክብር የምታገኘው በ military ኃይል ነው። አሜሪካ አሜሪካ ያስባላት ያላት የወታደራዊ አቅሟ እንጂ የገንዘብ አቅሟ አይደለም። የገንዘብ አቅሟ አይደለም። አሜሪካ አሜሪካ ተብላ የምትፈራው ያላት የ military አቅሟ እንጂ ያላት የሚሊዮን ብር አቅሟ አይደለም። ይሄንን ያደረጉ ደግሞ አሜሪካኖች ወጣት ልጆቻቸውን መርቆ ለሀገር service ስጥ ሂድና ሙሉ አሜሪካዊ ሁን ብሎ ስለሚልኩ ነው። ሙሉ አሜሪካዊ የምትሆነው military service ስታገለግል ነው። እዚህ አሜሪካ ውስጥ ወታደሮች ወደ አየር ማረፊያ ሲገቡ "Thank you your service" ይላሉ። እነሱ ቆመው እያጨበጨቡ ያስገባሉ ወታደሮችን። እነሱ በሰላም ተሳፍሮ ወደሆነ አገር የሚሄዱት ያ ወታደር ዋጋ ሊከፍልለት ብርድና ዝናብ ላይ ፀሐይ ላይ ሕይወቱን ፈርሞ እኔ ሞትላለሁ አንተ ኑር ብሎ ስለሰጠው ነው። ኢትዮጵያ ሀገር ውስጥ የካራማራ በዓል ተከበረ። አሁን እድሜ ለዶክተር አብይ በክብር ተከበረ። ለምንድን ነው ያስከበረው? ስርዓት ሳይሆን አገርን ስለሚያውቅ ነው። ዶክተር አብይ አህመድ military ውስጥ ስላገለገለ የቀድሞ ወታደር እየተባለ የቀድሞ የሚባል ወታደር የለም። የኢትዮጵያ ሕዝብ ወታደር ነው። በምንኛውም ስርዓት ያገልግል። ኢትዮጵያ ውስጥ ነው የስርዓት አገልጋይ የሆነው እንጂ ወታደር የአገሪቱ አገልጋይ ነው። በዚህ ዘመን ዶክተር አብይ በደርግ ዘመን ያገለገሉ military ዎች በክብር እንዲቀበሩ በክብር እንዲቆሙ አድርጓቸዋል። Thank you ዶክተር አብይ። እኛ ባድሜ ላይ ኤርትራ ወረረች ብሎ መለስ ዜናዊ ከበሮ መትቶ 80,000 ወጣት ሲያልቅ ያን ወታደር ያስታወሳለ? እኔ ባድሜ ሄጄ የቆሰልኩት የእግሬን ቁስል ላሳያችሁ። አንድ ቀን ሞርተር እግሬን የበላው አሳያችኋለሁ። ይኸውላችሁ ይታያል። አሁን ወፍሬ እንኳን አልዳንም። ያኔ እኔ በጣም ልጅ ነኝ፣ ቀጭን ነኝ። የዛሬ 20 ምናምን ዓመት በፊት ነው። ተመልከቱ፣ ይሄ ሞርተር ነው የበላኝ፣ ይሄ እግሬን።
ባድሜ የእናቴ መሬት ነው። የፈይሳ ሮቢ፣ የፈይሳ ሮቢ መሬት ሆና ነው ያ ሁሉ ወታደር እዛ ጋር ያለቀው። ዛሬ ዶክተር አብይ የባድሜን ወታደር አያነሳም። ማንሳት አለበት። እሱ የተዋጋበት፣ እሱ ከኋላ ሆኖ በሬዲዮ ያዋጋን ቦታ ነው። 80,000 ሰው አልቆ ኢሳያስና አብይ አሁን ተቃቅፎ ይሄዳሉ። እኔ pain ይሰማኛል የዚህ ጊዜ። መለስ ዜናዊ እግዚአብሔር ወስዶ ቢበላውም፣ መለስ ዜናዊ እግዚአብሔር ወስዶ ቢበላውም 80,000 ወጣት አጥንትና ደም የፈሰሰበት ባድሜ በአእምሮ ውስጥ ቀርታለች። Military ነኝ። ሀገር የሚከበረው ትናንት የወደቀውን ጀግና ስታከብር ነው። ሌላ ወጣት ሄዶ ወታደር የሚሆንልህ እንጂ ወታደር ሁን እያልክ እየገፋፋ ሄዶ ከሞተ በኋላ፣ እጁ ከተቆረጠ በኋላ፣ አይኑ ከጠፋ በኋላ፣ ልጆቹ መንገድ ላይ ለማኝ ከሆኑ በኋላ ወታደር ሁን ብሎ ወጣት መለመን ዘበት ነው። የትናንትና ወታደር ዛሬ ካከበርከው ክብር ለማግኘት ለምኖ ነው ወታደር የሚሆነው ሰው ክብር ለማግኘት። የባድሜ ላይ የወደቁ ወታደሮች ስማቸው ይነሳል። የካራማራ ወታደር ዛሬ ተነስቷል። እነ አሊ በርኬ በዛ ክብር ማየት ለእኔ ዳግም መወለድ ነው። ዳግም መወለድ። እነ ካሴ ጨመዳ፣ እነ መዓቶቹ እዛ ቦታ ላይ በክብር ዛሬ ኢትዮጵያ ሕዝብ ፊት ለፊት ከሞት የተረፉት፣ የሞቱት እግዚአብሔር ነፍሳቸውን ይማር፣ ለኢትዮጵያ ደማቸውን ሰጥተዋል። በሕይወት ያሉ ግን እድሜ ታማኝ በየነ ሲጮው ነበር። ከነሱ ጋር ዶክተር አብይ አህመድ ነበረ ሄዶ የሰማዕታቱ ሐውልት ላይ አበባ ጉንጉን ማስቀመጥ የነበረበት። የባድሜ ወታደርስ መቼ ነው ጉንጉን የሚቆምለት? የካራማራ ቆመዋል። የአድዋ ቆመዋል። የባድሜ ወረራ አይደለም፣ የወንድማዊነት ጨዋታ ነው። ምንም ይሁን ኤርትራ ወንድማችን ነን። ጣሊያንም እኮ ታርቀናል። ጣሊያንም ታርቀን አሁን ኢትዮጵያኖች ተሰዶ ወደ ጣሊያን ይሄዳሉ። እዛ ነው የሚኖሩት። ካራማራ ሶማሌዎች እኮ ወንድሞቻችን ናቸው። አብረን ነው የምንሰራው። ኤርትራም ታርቀናል፣ ወንድሞቻችን ናቸው። ግን በሁለቱ መሪዎች በሰሩት ስህተት 80,000 ወጣት አልቋል። ያንን ወታደር ሳታከብር ክቡር ጠቅላይ ሚኒስትር ዶክተር አብይ ወታደሩ ኑ ብሎ መጣራት መቀለድ ይመስለኛል እና ያስተካክሉ። ይሄ መልእክቴ ነው። የትናንትና ወታደር የት ወደቀ? እኔ እኮ ሻቢያ ውስጥ ታስሬ አንድ ዓመት ከተሰቃየው በኋላ ኢትዮጵያ ስገባ ከቆሬ ማገገሚያ ኦነግ አመለካከት አለ ተብዬ እኮ ነው በነጭ ወረቀት የተባረርኩት። ያቺ 4000 ወታደር ያገኘውንም አገልግሎት አላገኘውም። ፋይሌን ከመከላከያ አውጥታችሁ ማየት ትችላላችሁ። ዋሽተሃል፣ ይኸው ገንዘብ ተሰጥቷል ማለት ትችላላችሁ። ኮፒ በእጄ ላይ አለ። ከምርኮ ተመልሼ እዛ ስሰቃይ ቆይቼ ኢትዮጵያ ሀገሬም ስገባ በወያኔ ተኩላው ተገምግሜ አንተ የኦነግ አመለካከት አለህ ተብዬ እኮ በነጭ ወረቀት ነው የተባረርኩት። አባዱላ ገመዳ ጋም ሄጄ ስጠይቀው ያኔ እሱ የምድር ጦር አዛዥ ነበረ። ያንኑ መልስ ሰጥቶኝ ነው ከሀገር የተባረርኩት። እድሜ ለኤችአይቪ ኤድስ ለበጎ ነው ብዬ የተቀበልኩት። ሀገሬ ስትክደኝ ኤችአይቪ ኤድስ ጦረኝ እኔን። ኤችአይቪ በደሜ ባይገኝ ኖሮ እኔ ዛሬ አሜሪካ ሆኜ እንዲህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ወይም ደግሞ ባለበት ሂድ፣ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት፣ አንድ፣ ባለበት ቁም ብዬ እንዲህ የምታየኝ እድሜ ለኤችአይቪ ኤድስ እንጂ የቆሰልኩላት ሀገርማ ኦነግ ብላ ነው ያባረረችኝ። ኦነግ ብላ፣ ኦነግ ነህ አንተ ብላ ፋይል አውጥታችሁ መስፍን ፈይሳ ዋሽተዋል ብላችሁ ማጋለጥ ትችላላችሁ። ታዲያ ክቡር ጠቅላይ ሚኒስቴር እንደኔ አይነቱን እንደ ቆርቆሮ ዕቃ ተገልግለውባት ሜዳ ላይ ከጣሉ በኋላ ወጣቱ ከኔ ምን ተምሮ ነው ሄዶ ለሀገር ሊሞት የሚፈልገው? አሁን አሊ በርኬ ተከብሯል። አሊ በርኬ እስከ ዛሬ ምን ነበረ ኢትዮጵያ ውስጥ የሆነው? ለማኝ አልነበረም? ወታደር ፍቅር እንዲሆን ወታደር ሆኖ ያገለገሉትን ወታደሮች ማክበር ያስፈልጋል። በፍቅር የሚገባበት ወታደር ሆነ ከውትድርና ስትመለስ የድሮ ቀድሞ ወታደር ነኝ ብዬ እግርህ እያነከስኩ ክራንች ይዤ የምለምንባት ኢትዮጵያ ከኔ ምን ወጣት ተምሮ ነው ለሀገር መከላከያ ሰራዊት የሚዘምተው? እውነት ነው፣ እሶ ወታደር ሆነዋል። ውትድርናን ያውቃሉ፣ ሕይወት ሰጥተዋል። ሙቱ ብሎ ቢመክሩም እርሶ ሞተው ነው እንደ ሌላው ወታደር ሳይሆኑ ልጆቻቸውን ከውትድርና ደብቆ በደሃ ልጅ ሀገርን የሚከበር ያክል የሚጮሁ ሰዎች አይደሎትም። እርሶ ቢናገሩም ያምሮቦታል። ግን የሚያምረው በፊት ያገለገሉ military service የሰጡ ኢትዮጵያ ውስጥ ዛሬ እንዴት ነው ያሉት? በምንድን ነው ያሉት? ለእኔም ስጡኝ ገንዘቤን። የቆሰልኩባት የደማሁባት ኦነግ አገር ገብቷል። እኔም ማላቀው ኦነግ ኦሮሞ በመሆኔ ብቻ የኦነግ አመለካከት አለ ተብዬ አገልግሎት ሳይሰጠኝ በነጭ ወረቀት ነው የተባረርኩት። ስጡኝ ገንዘቤን። እኔ ወጣት ሂድና ወታደር ሁኝ ብዬ ለመምከር የእኔ ደም ሲከፈለኝ ነው። ክቡር ጠቅላይ ሚኒስቴር፣ እንነጋገርና እውነት እውነቱን ተማምነን ነው። ዛሬ ውትድርና ያምረኛል። ባለበት ሂድ፣ ባለበት ቁም ብዬ እንዲህ ለማለት ይሄ ፍቅር አለኝ። ለዚህ ግን ፍቅሬን የማሳየው ግን ፍቅር የሚታየው እኔ በከፈልኩት ዋጋ የኢትዮጵያ ሕዝብ እየኖረ እኔ ግን አኑሮኛል፣ እኔን አክብሮኛል። የኢትዮጵያ መከላከያ ሰራዊት ዛሬ በየዘመናት ዋጋ የከፈሉ እንደ ለማኝ መንገድ ላይ እየለመኑ ወጣቱን ወደ ውትድርና join አርጉና ሀገራችሁን አገልግሉ ለማለት ትናንት ዋጋ የከፈሉ ወታደሮች መከበር አለባቸው፣ መከበር አለባቸው። ክቡር ጠቅላይ ሚኒስቴር፣ የባድሜ ወታደር ሐውልት ሊሰራላቸው ይገባል። 80,000 ወታደር ነው ያለቀበት። እርሶና ኢሳያስ አፈወርቂ በዛ ወጣት ደም ላይ ነው ተቃቅፎ የሚሄዱት። ሰላም ወርዷል፣ ፍቅር ወርዷል። ባድሜ ላይ ሐውልት አቁሙ። የፍቅር ሐውልት ለእኛም ለእነሱም ወታደሮች ምንም አናቅም። የኤርትራም ወታደር ወታደር ነው፣ እኔም ወታደር ነኝ። እነሱም ለሀገራቸው ፍቅር፣ እኔም ለሀገሬ ፍቅር ነው የተዋደቅነው። ጠላትነት የለንም እኛ። መንግስታቶች ግን ሲታረቁ የወደቁትን ወታደሮች ላይ ደም ላይ መሄድ አይደለም። መታረቅ አለባቸው። እኛም መታረቅ አለብን። እኛም ከኤርትራ መንግስት ጋር በስነ ልቦና መታረቅ አለብን። ምክንያቱም ያችን የባድሜ መሬት ስናስታውስ ኢሳያስን በደም አይን ማየት የለብንም። የምንታረቀው የወደቁ ወንድሞቻችን ሲታወሱ ነው፣ ሲከበሩ ነው፣ ሲታወሱ ነው እንጂ ያ የድሃ ልጅ የረገፈበት አጥንት ተረስቶ ሌላ ወታደርና ሁኑ ብሎ መለመን ባለበት ሂድ ያስብላል፣ አንድ ያስብላል ማለት ነው። ክቡር ጠቅላይ ሚኒስቴር፣ ክቡር ጠቅላይ ሚኒስቴር፣ እርስዎ ወታደር ኖት፣ ኩራት ሊሰሞት ይገባል። ወጣቱን ቆሞ ሲመክሩ እርስዎ አገልግለው ነው። ከእርሶ ሰዎች ሊማሩ የሚፈልገው የራሱን ልጅ አሜሪካ አስቀምጦ፣ የራሱን ልጅ ብብቱ ስር ተሸክሞ፣ የራሱን ልጅ እንዳይሞት እየፈለገ የድሃን ልጅ አገር አስከብር ብሎ ማስገደል ነውር ነው። እንደ አሜሪካ ሀብታሞች ልጆቻቸውን ወታደርነት አገልግል፣ ሀብቴም እውቀቴም ዶክተሬቴም ምኔም የሚከበረው military ጠንካራ ሲኖር ነው። አለበለዛ ሀብትም የለም፣ ዶክተርነትም የለም፣ ኢንጂነርም የለም። ይሄ ሊለመድ የሚገባ ነው። የሚለመደው ግን ያለፉ ወታደሮች ምን ተደረገላቸው? ምን ተደረገላቸው? ሻለቃ ኃይሌ ገብረስላሴ ባድሜ ጦርነት አሁን በጁንታውን ለመደምሰስ ዋጋ የከፈሉትን 25% ወታደር አገልግሎት በእኔ ድርጅት ውስጥ ቅናሽ አደርጋለሁ ብሏል። ኃይሌ ገብረስላሴ ብቻው ምን አገባው? መንግስት ነው ቅናሽ ማድረግ ያለበት። በአየር ትኬት ላይ ቅናሽ ማድረግ አለበት። በትራንስፖርት ቅናሽ ማድረግ አለበት። በታክሲ ቅናሽ ማድረግ አለበት። በመንግስት ቤቶችን በማግኘት ቅናሽ ማድረግ አለበት። ያኔ ነው ወታደር ፍቅር ሆኖ ወጣቱ ሆ እያለ አገር ለማገልገል የሚሄደው። ሞቶ ተመልሶ ቤተሰቡ ለማኝ፣ እሱ ለማኝ፣ ወታደር የወታደር ልጅ ተብሎ መሰደብ፣ ይሄን ክብር ብሎ የሚሞት ወጣት ወደፊት አንድ ሰው አናገኝም። ወጣት እየሰለጠነ ሲሄድ በከንቱ ለመሞት አይሄድም። የሀገር ፍቅር የሚመጣው ለሞቱት ክብር ስትሰጡ ነው። አይደለም? አይደለም ወይ ነው? አይደለም? እየተሰማማን ነው። Comment ኣችሁን አላነብም ብትሳደቡ፣ ምክንያቱም ራቅ ብዬ ስላለሁ። አሁን እሁድ ነው፣ ሚኒሶታ summer ነው። ጠቅላይ ሚኒስትር ዶክተር አብይ ወታደር ሁኑ ሲባል ለአገር ብቻ እንዲሞቱ ወጣቱን ፈልጎ የጠሩ መስሏቸዋል። ወይም አሁን ያለው ወታደር ለአሁን ላለ ጠላት የማይበቃና ኢትዮጵያ የምትደፈር መስሎታል። ኢትዮጵያ ሕዝብ ጥይት መተኮስ ይችላል። ውትድርና ቤትም ሳይገባ ሀገር ስትወረር ያለ ስልጠና ጠላትን መመከት ይችላል። ምንም ችግር የለም። ሀገር ስትወረር ያኮረፈ ሁሉ ይታረቃታል ኢትዮጵያ። ችግር የለም።
ግን ወታደራዊ ቤት በፍቅር የሚወደድበት፣ ተወዶ የሚኬድበት፣ ክብር ያለው ሙያ ለመሆን ያለፉት ወታደሮች፣ ያገለገሉት ወታደሮች ክብራቸው ሊመለስ ይገባል። አንዱ ክብሬን ያጣሁት እኔ ነኝ። ኦነግ ተብዬ ያለ አገልግሎት ከባድሜ ጦርነት በኋላ በነጭ ወረቀት የተባረርኩት እኔ ነኝ። አንዱ military እኔ ነኝ። እኔን ያየ ይቀጣ ብዬ ነው የማስተምረው። እኔን ያየ ይቀጣ፣ ወደ ወታደር ቤት አትሂድ ነው የምለው እንጂ ግን የሀገር ፍቅር ስላለኝ እኔ ብራብም ብጎዳም ብባረርም ግድ የላችሁም፣ አንድ ቀን ይቀየራል፣ ሂዱና ለሀገራችሁ ሙቱ ብዬ ነው። ሀገር አንደኛ ሀገር የሚወድ ሰው ሙሉ ሰው የሚሆነው ወታደር ሲሆን ሙሉ ሰው በቃ በአገር አንድ ሰው የሆነ ነገር ለመስራት፣ በሙያ ለመስራት ማንበብ ሙሉ ሰው ያደርጋል ብሎ የለም ዶክተር አብይ? ማንበብ ሙሉ ሰው ያደርጋል፣ መጻፍ ሙሉ ሰው ያደርጋል ብሎ አላደለም? ኢትዮጵያዊ ነኝ ብሎ ለመናገር ሙሉ የሚኮነው military የሆነ ሰው ነው፣ ሴቱም ወንዱ። አሁን March 8 የሴቶች ቀን ይከበራል። ጁንታውን ለመደምሰስ ሴቶች ትልቁን ዋጋ ከፍለዋል። ጀነራል ማርከዋል፣ ምሽግ ውስጥ ዋጋ ከፍለዋል። እነዛ ወታደሮች ተሰብስቦ የኢትዮጵያ ሕዝብ ሊያከብራቸው ይገባል። March 8 እነዛ military ዎች፣ ሴት military ዎች በዛ በወንድማማቾች ፓርክ ላይ ጠቅላይ ሚኒስትሩ ጠርቷቸው ከነ military ያቸው ኢትዮጵያ ሕዝብ ሊያከብራቸው ይገባል። ሴት እህቶቻችን March 8 የሚከበረው ቁጭ ብሎ ፌስቡክ ላይ ለሚጮሁ ሴቶች ሳይሆን ዋጋ ለከፈሉ እህቶቻችን March 8 ከነ military ያቸው ምሳ ሊጋበዙ ይገባል። ክቡር ጠቅላይ ሚኒስቴር፣ ያኔ ነው ከፌስቡክ ሴት military ሴት የምትከበረው። አሁን እኮ ጂጂ ጂጂ የትግራይ የጁንታው ቅምጦች እነሱ እኮ እንደ ጀግና ያንቧርቃሉ። ጥይት ጥርስ እናወልቃለን ሲሉ የነበሩ እነሱ እንደ ጀግና ይከበራሉ። ጀግኖች ግን በተግባር ለማረጋገጥ ክቡር ጠቅላይ ሚኒስቴር ትግራይ ላይ ሄዶ አሁን አገር ለማስከበር ዋጋ የከፈሉ እነዛ ሴት እህቶቻችን ምሳ ጋብዘው አክብሯቸው። ያንን ያዩ ሴቶች ውትድርናን ይመኛሉ። ክቡር ጠቅላይ ሚኒስቴር፣ እኔ ግልጹን ነው የምንነጋገረው። መወሻሸት በአፍ ብቻ የሴቶች ቀን በአፍ ብቻ ወታደር ተብሎ መሞገስ ሳይሆን ተግባሩን እንየው። ተግባሩ መቼ ነው? March 8 የሴቶች ቀን ይከበራል። ለእኔ ደግሞ ጀግና ሴት በዚህ ሕግ በማስከበር ላይ ዋጋ የከፈሉ እህቶቻችን ምሳ ጋብዙ። በዛ ወንድማማቾች ከነ military ያቸው። ያቺ ኮማንዶ አሰልጣኟ ልጅ ሰገጤ ነኝ ብላ ግጥም ያነበበችው እሷ ነች አሁን ለእኔ ጀግና፣ እሷ ነች ለእኔ ፕሮፌሰር፣ እሷ ነች ለእኔ ዶክተር፣ እሷ ነች ለእኔ ሀብታም፣ እሷ ነች ኢትዮጵያ ለእኔ። ያቺ አየር ወለድ አሰልጣኙ እሷን ፊት ለፊት አስቀምጡና ሌሎቹም military ሴቶች ከኋላ አድርጉና ክብር ስጧቸውና በዓሉን አክብሩላቸው። March 8 የጀግና ሴቶች ክብር ቀን ይሁን። መቼም ትሰማላችሁ ብዬ ተስፋ አደርጋለሁ። ምክንያቱም በአንድ አይናችሁ አጮልቃችሁ የኔን ፌስቡክ እንደምትከታተሉ እኔም አውቃለሁ፣ መረጃም አለኝ። መስፍን ምን አለ ደግሞ ውጭ ሀገር ስለምትሉ እኔ አልዋሽማ። እኔ አረንጓዴ አረንጓዴዋን ነው የማወራው። እንደ ዘመድኩን በቀለ ነጭ ውሸት አላወራም። አረንጓዴ አረንጓዴዋን ነው የማወራው። እየተሰማማን ነው። መቼም ትሰሙኛላችሁ። So ዛሬ እንደምታዩት summer ወጥቷል። አሜሪካ ሚኒሶታ ውጪ ውጪውን ነው የምንሰራው። አዎ፣ እኔ ሙሉ ሰው ሆኜ ስለ ሀገሬ እምጮህ ወታደር ስለሆንኩ ነው። ወታደር ስትሆን እቺ አረንጓዴ፣ ቢጫ፣ ቀይ ባንዲራ ለብሰህ የምታለቅሰው የኔ ደም ነው እዚህ ውስጥ ያለው። እኔ ባልሞት ኢትዮጵያ ባንዲራ የሚባል አለ? ባንዲራ የሚባል ከየት ይመጣል? ሰው ሳይሞትላት። አንተ ባንዲራ ለብሰህ ኢትዮጵያ ሀገሬ እምዬ የምትለው በጭፈራ ሳይሆን ደም ከፈለላ፣ በጭፈራ አይደለም። አገር የሚከበረው ባንዲራ ለብሶ ኢትዮጵያ ሀገሬ እማቴ እናቴ በእንደዛ አይደለም። ጎንበስ ብለህ ብለህ ጠላት ደፍተህ ሞተህ ደም አቁስለህ ቆስለህ ተማርከህ ማርከህ። አንዳንድ ሰዎች የጦር ሜዳ ውሎን ውጊት ስለማያውቁ የተማረከ ሰው ፈሪ ይመስላቸዋል። አብዲሳ አጋ ፈሪ ነው? አብዲሳ አጋ ፈሪ ነው? አብዲሳ አጋ ፈሪ አይደለም። ከጀግናም ጀግና ነው። የሚማረከው እኮ ጠላት ወረዳ ውስጥ ወይ ይቆስላል፣ ወይ ጥይት ይጨርሳል፣ ወይ በሆነ አጋጣሚ ጠላት እጅ ይወድቃል። ራሱንም የሚያጠፋበት መሳሪያ ምንም ያጣል።
ራሱን ማቁሰልም መግደልም የማይችልበት አቅም ላይ ይደርሳል። ያኔ ጠላት እጅ ይገባል። ወታደር አንዱ ይሄ ነው ፖሊሲ ውስጥ ይቆስላል፣ አንዱ ይማርካል፣ አንዱ ይሞታል፣ አንዱ እነዚህ ከየትኛው ዓለም አቀፍ ውትድርና ውስጥ የሚከሰቱ ናቸው። መማረክ ማለት የጀግኖች የመጀመሪያ እንጂ የመጨረሻው አይደለም። ፈሪማ መቼ ወታደር ቤት ይሄዳል? እንኳን ሊማረክ መቼ ይሄዳል? የእናቱ ቀሚስ ውስጥ ይደበቃል፣ ዱቄት ውስጥ ይደበቃል፣ ጎተራ ውስጥ ይደበቃል። ተቅማጥ ላዩ ላይ ይመጣል። ውትድርና ሲባል ገና እኔ አልሄድም፣ እኔ አልሄድም፣ እኔ አልሄድም ብሎ ብርክ ብርክ ይመጣል። ተማረከ ብሎ የሚሳደበው ሰው እኮ ምርኮ ምን እንደሆነ ወታደር ሆነ ስታይ ነው። በፌስቡክ ላይ መማረክና መማረክ ኢትዮጵያ ሀገሬ እምዬ የሚባለው ደም የተከፈለበት ነው። ይሄ እነ አሊ በርኬ ይሄ ደም ተከፍሎበታል ዋጋ። ይሄ ውስጥ የጀግኖች ደም ነው። ከአድዋ ጦርነት እስከ ትናንትናው ወያኔ ግብዓተ መቃብር ለመክተት የሞቱት ወታደሮች ደም ነው ተሸክመ የምትዘፍነው። ባንዲራ የደሞች ምልክት ናት፣ የጀግኖች ምልክት ነው፣ አርማ እንጂ በዘፈን እምበር ተጋዳላይ በማለት ወይም ደግሞ ኢትዮጵያ ሀገሬ በዛ ሀገር አይጠበቅም፣ በዛ ሀገር አይከበርም። ሀገር የሚከበረው ጀግና ወርቆበት ነው። ጀግና ደም አፍሶበት ነው። ጀግና የማይፈጥር ማህበረሰብ ካለን ግን ኢትዮጵያ የምትባል ሀገር የማንም መቀለጃ ነው የምትሆነው። የማንም ከረዴምቱ መታ እንደፈለገች የምትሸናብን ሀገር ነው የምትሆነው። ያ ከመሆን እችን ባንዲራ ደም ተከፍሎበታል ብለህ ካመንክ ደም የከፈሉትን ሰዎች ክብር ስጥ። ሌላ ሰው እነሱን እያየ ቀጣዩ ትውልድ ወደ military ተቀላቅሎ አገር እንዲያገለግል፣ ያለፈውን ሳታከብር ነገና ሟች መፈለግ ዘበትና ቀልድ ነው። አገርን ማፍቀር አይቻልም። ሀገር የሚፈቀረው ልጅህን ለውትድርና መክረህ ላከው። አንተ የውትድርና እድሜን ካለክ እኔ ሜላለዬ ፈቃደኛ ብትሆንልኝ ኢትዮጵያ ገብታ military service እንድታገለግል እፈልጋለሁ። እየመከርኳትም ነው። በቃ ውትድርና ሙሉ ሰው ያደርጋል። አገር ፍቅር ይሰጣል። በቃ ለምን 6 ወር አይሆንም? ለምን አንድ ዓመት አይሆንም? ለምን አንድ ቀን ምሽግ ውስጥ አታድርም? ያ ኢትዮጵያ ነኝ ብሎ ለመጣራት ሙሉ ሰው ያደርጋል። ተምሮ ሙሉ ሰው እንደሚሆን ኢትዮጵያዊ ለመሆን ሙሉ ሰው ትሆናለህ ወታደር ስትሆን፣ ወታደር ስትሆን። ስለዚህ ምን ለማለት ፈልጌ ነው? ጨረስኩ እንዴ? ጨረስኩ መሰለኝ። ጨረስኩ። የኔ ደግሞ ጥይቱ ያልቃልና so አሁን ፎቶ አንሱ። ይሄን ጀግና ፎቶ አንሱ። ፎቶ ፎቶ ቃጭ አርጉት። ይሄን ጀግና military ነው ብላችሁ አክብሩት። ያው ይሄን ጀግና አክብሩት። ክቡር ጠቅላይ ሚኒስቴር፣ እኔ ብሬን ይስጡኝ። ምክንያቱም ኦነግ ነው ተብዬ አሁን የሚሰርበኝ ኦነግ ፍየል ሰርቆ የወጣ በሙሉ፣ ፍየል ሰርቆ የወጣ በሙሉ ኦነግ ነኝ ይላል። እዚህ መጥቶ አንድ ልጅ፣ አንድ ግሪሳ የሆነ ሚዲያ ላይ ቀረብኩ። የሆነ ሚዲያ ላይ ቀረብኩና ኤርትራ ታስረ በነበርክ ጊዜ የኦሮሞ ልጆች ዳቦ ሰረቁ ብለህ በሻቢያ ታሳስራለህ አለኝ። አንደኛ ኦሮሞ ሌባ አይደለም። ሌባ የሆነው እንደሱ ፍየል ሰርቆ የወጣ ሌባ ለአመሉ ዳቦ ይልሳል ሆነና እዛ መጥቶ ዳቦ የላሰ ሙርከኛ ካለ ባዮ አሳስረው ነበር፣ ግን አላየውም እንጂ። ፍየል ሰርቆ ከአገሩ የወጣ ኦነግ ነኝ ብሎ እዚህ ይጮሃል። እኔ ግን ስንት ዓመት ሀገሬን በ military አገልግዬ ኦነግ ነህ ተብዬ ነው በወረቀት የተባረርኩት። ይሄንን የኢትዮጵያ መከላከያ ፋይል ውስጥ አውጥቶ ማየት ይቻላል። ውሸት አይደለም። ዋሽተሃል ተብሎ እኔን ማጋለጥ ይቻላል። ሁለተኛ እንዳልዋሽ ማለት ነው። ሁለተኛ እንዳልዋሽ ኢትዮጵያ ሕዝብ እንዳያዳምጠኝ የመስፍን ፈይሳ ፋይል አውጥቶ ከቆሬ ማገገሚያ ታጠቅ ለተወሰነ ቀን ታስሬ፣ አንድ 15 ቀን ታስሬ፣ ከ15 እስር ቀን በኋላ አንተ ኦነግ ነህ ተብዬ በነጭ ወረቀት አገልግሎት ሳይሰጠኝ፣ ትራንስፖርት ሳይሰጠኝ በእግሬ ከአዲስ አበባ ከታጠቅ አዲስ አበባ ወንድሜ ቤት በእግሬ የገባሁት ኦነግ ነህ ተብዬ ነው። ኦነግ ያልሆነ ግን ፍየል ሰርቆ በኬንያ የወጣ ሁሉ ኦነግ ምን እንደሆነ እንኳን አንድ ቀን ዋጋ ያልከፈለለት ኦነግ ነኝ ብሎ የኦነግን ባንዲራ ለብሶ እዚህ ይዘፍናል። ኢትዮጵያዊ ነኝ የሚለውም እንደዛው ነው። ለኢትዮጵያ አንድ ቀን ውሃ ቀድቶ የማያውቅ፣ ኢትዮጵያ ባንዲራ ለብሶ ከኢትዮጵያዊ በላይ ነኝ እኔ ብሎ ይዘፍንልሃል ፌስቡክ ላይ። ፌስቡክ ላይ እኮ ነው። ፌስቡክ ላይ በሚዲያ ወጥቶ ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ ይላል። ኢትዮጵያ ሀገር የምትወደደው፣ ኦነግም የሚወደደው ደም ስትሰጥበት እንጂ ፍየል ሰርቀ ወጥተህ በዲቪ ወይም ደግሞ ባህር አቋርጠ መጥተህ ዲያስፖራ ላይ ሁበርህን እየነዳህ ኢትዮጵያዊ ነኝ ብለህ ባንዲራ እየሸጥክ መኖር አይደለም ኢትዮጵያዊነት። ዋጋ ክፈል፣ ደም ስጥ። ያኔ ነው የሀገር ፍቅር የሚገባ፣ ኢትዮጵያዊነት ሙሉ የምትሆነው። መልካም ሰንበት። ቻው።